በዚህ ሰዓት በዓለማችን ላይ እየሆነ ያለውን፣ በተለያዩ የዓለማችን ክፍል ላይ ያሉትን ጦርነቶች፣ ያሉትን ችግሮች ጥሩ ማሳያ ይሆናል። አሁን ስልክ የያዙትን ሰዎች ብቻ ብታዩ፣ ቪዲዮ የሚቀርጹትን፣ ይሄ የውሻውን ገመድ የያዘው ሰው የሚገላግል ይመስላል፣ ግን actually አይደለም። ያችኛዋ ትልቁን እንዳትነካበት ነው የሚከለክለው። እሱ የራሱ ውሻ ይመስለኛል። የራሱ ውሻ እንዲጎዳ አይፈልግም። የሆነ ሊገርፈው ምናምን ይፈልጋል፣ ያስመስላል ማለት ነው። ምን ለማድረግ እየሞከረ ነው? እንዳይባሉ አድርጌያለሁ ለማለት ያህል ማለት ነው። በዓለማችን ላይ የምታዩት አብዛኛው ነገር እንዲህ ነው። እና የተለያየ አይነት ግጭት በሚነሳ ሰዓት ገላጋይ መስሎ የሚገቡ ሰዎች የየራሳቸውን የተለያየ፣ ከሁሉ በላይ ካሜራ የያዙ ሰዎችን እንደ ምሳሌ ማንሳት ትችላላችሁ። ይሄ ሁሉ ህዝብ እዚህ ቆሞ ማን ነው ውስጥ እያስታረቀ ያለው? ማን ነው እየገላገለ ያለው? ማን ነው እቺ ውሻ የምትነከሰው ውሻ እንዳትሞት እያደረገ ያለው? በትክክል ይሄ ሁሉ በዙሪያ ያለው ሀብት፣ ይሄ ሁሉ በዙሪያ ያለው የሰው ልጅ እንዲህ ነው ዓለማችንን የውሸት ከንፈር እየመጠጠ፣ ለምሳሌ ማህበራዊ ሚዲያው ላይ ያለው ህዝብ ማለት ነው። ያው ጦርነት ሲደረግ or እንደዚህ ህዝብ ሲያልቅ ምናምን የተለየ ነገር ሲፈጠር አጀንዳው ይለያል። Already እንዲገድለው ካደረገ በኋላ ነው አሁን ለማስለቀቅ የሚሞክር የሚመስለው። ጭራሽ እያባባሰው ነው ይመስለኝ። ምክንያቱም በመጎተት አይደለም ይለቅለት ማለት ነው። አሁን ይሄ ውሻውን እንዲለቅ ያደርገዋል። አይታችኋል። እና እንዲህ አይነት ዓለም ውስጥ ነው የምንኖረው። ብልጥ ካልሆንን፣ ማናስብበት ከሆነ፣ ማናስተውል ከሆነ ዓለማችን እንደዚህ እየሆነች ነው ያለችው። በጣም ንቁ መሆን አለብን። ራሳችንን ከአደጋ የምንጠብቅበት መንገድ ከኛ በላይ ለሌላ ሰው፣ I mean ከኛ በላይ ሌላው ሰው ያደርግልናል፣ or ዓለም አቀፉ ማህበረሰብ or like እና ይሄ እውነት የቪዲዮ በጣም ብዙ ነገሮችን እንዳስብ ነው ያደረገኝ። ለዛ ነው screenshot ያደረኩት እና እንድታዩት ብዬ ነው። Thank you.